ሰፋ ስላለ ሰብሰብ ለማድረግ ነው። ስጦታውን እየሰጣችሁ ነው ያላችሁ። የእናንተ ስጦታ አያቋርጥም፣ የእኛም ልመና አያቋርጥም። ስለ ትንሽ ፀሐይ ስለጎዳችሁ ብዙ ጊዜም እዚሁ ስለቆም ነገሩን ለማሳጠር ነው የተነሳሁት። ስራው የእናንተ ነው፣ ልማቱ የእናንተ ነው። እናንተ የልጆቻችን መገለጫ ነው። በረከት የምናገኝበት በስራ ነው። የእናንተን ስራ በዚህ ይገለጣልና እኔ ትንሽ የመድረኩ ወንድሞቼ ልጆቼ እንዳታዝኑ ወይም እንዳትቀየሙ፣ ብዙ ገንዘብ እናገኝ ነበረ ተኳላሸብን እንዳትሉ፣ ሰዓቱን ጊዜውን ትንሽ ስለገፋ ነው። በምስጋና ነው የቆየ ነው። የባከነ ጊዜ የለም። በምስጋና ነው ያደርነው። እስካሁኗ ሰዓትም እያመሰግን ያለ ነው። አሁንም እኛ በመድረኩ የተላለፈውን መልእክት ሰምተናል። መስማት ጥሩ ነው፣ መስራትም ጥሩ ነው። የእናትና ልጅ ታሪክም ሰምተናል። የቅዱስ ገብርኤል ተራዳኢነትም ተምረናል። ልጁ እናቱን ሲጋብዝ፣ ሲያጽናና፣ ሲያረጋጋ፣ አይዞሽ እናቴ ሲል፣ እናቱም ደግሞ ስትሰማው፣ በመጀመሪያም ሕፃኑ የጸሎት ልጅ ነው። እንግዲህ ሃይማኖት ከግንዱ ጀምሮ ነው የሚሄደው። የእናቱ አስተምሮ ነው እንደዚህ የሆነው። የእናቱ ጽናት፣ እምነት፣ ጥንካሬ፣ እናትነቷን ለእግዚአብሔር፣ ለሰው ልጅ፣ ለፍጡር ሁሉ የምትራራ እንደነበረች፣ ሕፃኑን በስርዓት እንዳሳደገችው፣ እሷ ያስተማረችውም ደግሞ መጀመሪያ ያስተማረችው እሷ ናት። እግዚአብሔር ፈቅዶላት። እንደገናም ደግሞ ሕፃኑ ደግሞ እናቱን ሲያስተምር እናያለን። ይህ ጥበብ እግዚአብሔር ነው። እናቶች ልጆቻቸውን በስርዓት ያሳድጋሉ። መውለድ ብቻ ሳይሆን ማሳደግም ማስተማርም በሃይማኖት ማጠናከርም እንደሚያስፈልግ ነው አስተምረው። እናትነት እንደምናየው እንደምንመለከተው በእናትነት ዓለማችን የምትኖረው በእናትነት ነው። ብዙ ተባዙ ምድርን ምሉዓት በተባለው መሰረት መጽሐፍ ቅዱሳዊ ቃል በመፈጸም ላይ ያለች ዓለም ናት። ስለዚህ እግዚአብሔር የመረጣቸው ለራሱ ያደረጋቸው በስርዓት ያሳድጋሉ። ወልደው ለቤተ ክርስቲያን ይሰጣሉ። ልጆቻቸው ሀገርን ያቀናሉ። ለራሳቸው ብቻ ሳይሆን ለቤተሰቦቻቸው ብቻ ሳይሆን ለሁሉም አርአያ ሆነው ምሳሌ ሆነው ከእግዚአብሔር ጋር ያገናኛሉ። ስለዚህ ዛሬ የምንማረው ትምህርት፣ የተማርነው ትምህርት ቅድም የመላእክቱን ተራዳኢነት፣ የሕፃኑን እንቅስቃሴ በመንፈስ ቅዱሳዊነት፣ የእናቱንም ደግሞ በእናትነቷ ወደ ፈተና እንደገቡና ፈተናው ደግሞ እንዳለፉት ነው የተማርነው። ዛሬ ከዚያን ሁላችንንም ፈተናውን የዛሬ በምዕተ ዓመታት የተቆጠሩ ነገሮችን ሁሉ ያስቀጠልን ከመጀመሪያ ጀምሮ ማለት ነው። ይህንን ታሪክ እንደ አዲስ የሃይማኖት ተልእኮ ስለሆነ በእናትነትም በልጅነትም ተንተርሰን ስንማር ነው የዋልነው፣ ያረፈድነው፣ አሁን እየተማርን ያለ ነው። ስለዚህ የተከበራችሁና የተወደዳችሁ እሳቱ በዚያን ጊዜ የነበረ እሳት፣ በዚያ ጊዜ የነበሩ እናቶቻችን አባቶቻችን ምን ያህል ፈተና እንዳለፉ ነው የምንማረው። ይኸውና እናትነትም አለ፣ ልጅነትም አለ፣ እሳትም አለ፣ ገደሉም አለ፣ ሁሉም አለ። ይህንን የምናከብረው በዓል የኢየሉጣና የጨርቆስ በዓል ተብሎ ቢሰየምም እግዚአብሔር የፈቀደላቸው ስለሆነ ቤተ ክርስቲያናችን ብታዘክራቸው ብታስባቸውም ዛሬ በሃይማኖት ምክንያት ብዙ እሾህ እንዳለ፣ ብዙ እሳት እንዳለ፣ ብዙ ነበልባል እንዳለ፣ ብዙ ኩርፊያ እንዳለ፣ ብዙ መናቆር እንዳለ፣ በሃይማኖት ምክንያት፣ በክር ምክንያት፣ በመስቀል ምክንያት ብዙ ፈተናዎች እንዳሉ፣ ዓለማችን በፈተናና በችግር ተወጥራ እንዳለች ያው እየሰማንም እያየንም እየተማርን ያለ ነው። ዛሬ እሳትን የቆሰቆሱ በነ ጭርቆስና ኢየሉጣ የነበሩ እሳት ቆስቋሶቹ፣ ሰይፍም የሚመዙ፣ የሰው ኑሮ የሚያናጉ፣ የሃይማኖትንም ትንኮሳ የሚያደርጉ ዛሬም የሉም ተብሎ አይገመትም። ተልእኮው የምንማረው የዚያን ታሪክ ተርከን መለያየት ሳይሆን የጭርቆስ ጥብዓትና ጥንካሬ፣ የኢየሉጣ እናትነት፣ የጥፋት ሰዎች ተባባሪነት፣ እነዚህ ነገሮችን ሳንጠቅስ አናልፍም። ቅድምም ተጠቅሰዋል፣ ዛሬም አለ። በመጠኑም ቢሆን በደረጃውም ቢሆን እሳት ከቤተ ክርስቲያን ዙሪያ ጠፍቶ አያውቅም። እሳቱን ማለፍ ነው ውጤቱ። እሳቱን ዘሎም ሆነ ጸልዮ በጸሎት በእግዚአብሔር ቸርነትና በሱ በአምላክነቱ በመሐሪነቱ ማለፍ ነው የሚያስፈልገው እንጂ በተለያዩ ክፍላተ ዘመናት ቤተ ክርስቲያናችን በእሳትም በገደልም በዱሩም በገደልም በሁሉም አቅጣጫዎች ልጆቿ ከርታታዎች ናቸው። ልጆቿ ስደተኞች ናቸው። ልጆቿ ሐዘንተኞች ናቸው። አማኞቿ ልጆቿ የምታስከትላቸውና የምትንከባከባቸው ብዙ ፈተና የሚያልፍ ናቸው። ትልቁ ፈተና ማለፉን ነው። ፈተና የለም አይባልም በዓለም። እግዚአብሔር ይህን ዓለም ሲፈጥረው ከነ ፈተናው ነው የፈጠረውና ፈተናዎቹ የሉም አይባልም። ግን ፈተና ቢኖርም በእግዚአብሔር ኃያልነት፣ በእግዚአብሔር ፈቃድ ሁሉም ነገር እሱ በሚያዛቸው በመላእክቶቹ ሁሉም ነገር በአሸናፊነት፣ ኦርቶዶክሳዊነት ሁሉ ጊዜ በአሸናፊነት፣ ሁሉ ጊዜ በታላቅነት እናገለግላለንና እንኳን ለዚህ ሰዓትና ጊዜ ያደረሳችሁ አደረሰን። እንግዲህ የሕፃንነት የልጅነት በእናትና ልጅ መካከል ያለውን ዛሬ የምናያቸው ጥፋቶች፣ ውዥንብሮች፣ ነፋሶች፣ የተለያዩ ስነ ጉድለቶች፣ የአስተዳደግ ጉድለት፣ የሰላም እጦት፣ የፍቅር እጦት፣ በአግባቡ በስነ ስርዓቱ ባለመመራት፣ ባለመደማመጥ፣ ባለማዳመጥ፣ የቤተ ክርስቲያን ተልእኮ የቤተ ክርስቲያን ስራ ሰላምን ማወጅ ነው። ከትናንትና ምሽት ጀምሮ ለ24 ሰዓታት ከዚሁ እንደምታዩት ሊቃውንት አባቶቻችን የመላእክት ተልእኮን እየፈጸሙ ነው ያደሩ። ከዚህ ከትናንትና ዋዜማ ጀምሮ አሁን እስካሁን ሰዓት ሌሊት በሙሉ አሁንም ሙሉ ቀን ግማሽ ቀን ደርሰናል። አሁን ይህ ሁሉ የእግዚአብሔር ስራ ነውና እግዚአብሔር የፈቀደውን ነው የሚሆነውና ዛሬ ዘመናችን ጊዜያችን ምን እንደሚመስል በዓሉን ስናከብር እሳቱን ስንጠቅስ የእሳት ምንነት ማጤን፣ ማጥናት፣ መገንዘብ ያስፈልጋል ማለት ነውና ዛሬም እሳቱ በመጠኑም ቢሆን አለ እኮ። እሳቱ የምናነደው እኛ ነን። የሰውን ኑሮ የምናፈርስ፣ የሰውን እንቅስቃሴ የምንገታ፣ በሰላም የሰላምን ያህል ታላቅ ኃላፊነት የታላቅ ጸጋ በረከት እያለን እርስ በርሳችን የምንናቆረው፣ የምንጣላው፣ የምንባላውና አንዱ አንዱን የሚያሳደው የሰላም እጦት ዛሬም አለ። ዓለማችን ዳር ደንበር በሙሉ እሳት ከቧታል። እሳት ወላፈን ሁሉ ዓለማችን እየተለበለበች ነው ያለችው። ከሁሉ በላይ ደግሞ ኢትዮጵያ ሀገራችን የሰላም ሀገር፣ የእግዚአብሔር ሀገር፣ የቅዱሳን ሀገር፣ የመላእክት ሀገር፣ የሊቃውንት ሀገር፣ ሁሉ ጊዜ ምስጋና የምታበረክት ሀገር፣ ብዙ የእግዚአብሔር ወዳጆች ባሉባት ሀገር ዛሬም የዓለም መንደር የዓለም መሳቂያ እየሆን፣ የዓለም የቁሳቁሶች መፈተኛ እየሆን እንደምናየውና እንደምንመለከተው ከዚህ ደረጃ ደርሰናል። ስለዚህ መጸለይ ያስፈልጋል። ኢየሉጣ መሆን ያስፈልጋል። ሕፃነ ቂርቆስ መሆን ያስፈልጋል። ዛሬ ሁሉም ነገር አለ፣ ችግሩም አለ፣ እግዚአብሔርም አለ፣ መላእክቶቹም አሉ። አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ እኔ ገብርኤል ነኝ በእግዚአብሔር ፊት የምቆመው ብሎ ከዘካርያስ ጋር የተናገረው ቅዱስ ገብርኤልም ከእኛ ጋር ነው። የእሱ በረከት አልተለየንም። አዎ፣ የእሱ በረከትማ ባይኖር እንደዚህ ማክበር ባልነበረም ነበረ። ተሰብስበን የምናከብረው ያለን የእግዚአብሔር ፈቃዱ ስለሆነ ነው። የቅዱስ ገብርኤል አማላጅነትም ስላልተለየን ነው። ከሩቁም ከቅርቡ የመጣችሁ ምእመናንና ምእመናት፣ ክቡራንና ክቡራት፣ እንኳን ለዚህ በዓል በሰላም አደረሰን አደረሳችሁ። እኔ እንደዚሁ አጠር ያለ መልእክት እንደዚሁ ዝም ከምል አንድ ሁለት ቃል ለመወርወር ብዬ ነው እንጂ ሁሉ ተብለዋል። ያልተባለ ነገር የለም። መድረኩም ልመናውም ቅድም አጧጥፎት ነበረ። እንግዲህ ያው ለእናንተ የቤት ስራ ተሰጥቷችኋል። ይህ ገዳም የእናንተ አሻራ ነው። ይህ የምታዩት እናንተ ናችሁ የሰራችሁት። አሁን የሚሰሩ ስራዎቻችን እያያችኋቸው ነው ያላችሁ። ሁላችሁንም ያሻራላችሁ። እዚሁ ቤተ ክርስቲያኑ ከተጀመረ ጊዜ ጀምሮ ለዚህ ደረጃ ያበቃችሁ እናንተ ናችሁ። ስለ ራሳችሁ አመስግኑ። በዚሁ ገዳም ለሚያገለግሉ፣ ለሚራዱ፣ ድጋፍ ለሚሰጡ፣ በባለቤትነት ነው ለሚያገለግሉትም ለሁሉም በአጠቃላይ ማለት ነው እስቲ አመስግኗቸው። ቅድም የተጠቀሱ ስራዎቹ በዝርዝር ተነግሮናል። አሁን የከተማውን ቤት አለ፣ ንብረት እንደዚሁ አስቀምጠናል። ግን የጎደለ ነገር አለ፣ እሱም ሲሚንቶ ነው ተብለዋል። ስለዚህ ምእመናን ልጆቻችን እኛ እያያዙ እያጎደለ ነው እንጂ የእናንተ ደግነት፣ የእናንተ ቸርነት ለገንዘባችሁ፣ ለጉልበታችሁ፣ ለሀብታችሁ፣ ለእውቀታችሁ የማትሳሱ እውነተኞች ኦርቶዶክሳውያን ያሏት ናት ቤተክርስቲያናችን። ባለጸጋ ናት። ደስ ይበላችሁ።
ሁሉ አባቶች ቅድም የጠቀሱት አባቶች የጠቀሷቸው በዚሁ መምህሩ የጠቀሷቸው ከዚህ ቦታ ይህን ስራ የሚሰራ መሆኑን በራእይ ያውቁት ነበረ። በራእያቸው አምላካቸው ገልጾላቸው በምልክት ከዚህ በዚህ በጠራራ ሜዳ ሰው ባልነበረበት ግራር ብቻ በነበረበት ጠፍ ሆኖ በነበረበት ቦታ መጥተው ከዚህ ይህንን የሃይማኖት ተቋም ይህንን ራእያቸውን ስለተሳካላቸው በዚህም ደግሞ የአባቶቻችንን ነፍስ ማር አይባልም፣ በረከታቸው አይለየን፣ በረከታቸው አይለየን፣ ጸሎታቸው አይለየን። የነሱ እቅድ፣ የነሱ ራእይ፣ የነሱ ህልም ይሆናል ብለው ካቴድራል ይሰራል ብለው ዛፎች ይተከላሉ ብለው ምዕመናን እዚሁ ይበለጽጋሉ ብለው ሊቃውንት ይፈልቃሉ ብለው ከዚህ የሚማሩት ሊቃውንት ቤተክርስቲያን ጳጳሳት ይሆናሉ ብለው ለሀገር ተስፋ ይሆናሉ ብለው ዛሬ በዚህ ገዳም ሰልጥኖ በመላ ዓለም በዓለማችን በመላ ዓለም ከዳር እስከ ዳር በየትኛውም ክፍላተ ዓለም ብንዞር ብፁዕ ቅዱስ አቡነ ጳውሎስ አብሬ ዞር ነበረ እና የእሳቸው በረከት አይለየንና ከዚያም ሲሄዱ ዝዋይ ገዳም፣ ከዚያም ሲሄዱ ዝዋይ ገዳም ማለትም አሜሪካ ማለት ነው። አዎ ከደሴ ጀምሮ በተለያዩ አቅጣጫዎች ሲዞሩ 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 ዝዋይ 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 ሲሉ ሰሙት። ይህ ዝዋይ የሚባለው ሀገር እኔ የማውቀው ዝዋይ ነው፣ ሌላ ዝዋይ ነው? ኧረ እሱ ነው፣ ሌላ ዝዋይ የለም። በዚህም በአፍሪካ ተለያዩ እንዲያውም መቃዶ ብቻ ነው ያለን እንጂ መቃዶሽ ብቻ ነው ያለንበት እንጂ ብዙ ቦታዎች ተሄደዋልና ቅዱስነታቸው ብዙ የእንቅስቃሴ ስራዎች ይሰሩ ነበርና የሃይማኖት አስተምህሮን በጣም የጠለቀ እውቀት ነበራቸውና በቋንቋዎቹም አይቸገሩም እና ብዙ ቦታዎች ሲያስተምሩ በብዙ አቅጣጫዎች ዝዋይ ዝዋይ ሲሉ የዝዋይ ደቀ መዛሙርት የሚባለው ዝዋይ ነው፣ ዝዋይ ነው፣ ሌላ ዝዋይ ነው የሚል በአንክሮና በተደሞ ያደንቁት ነበር ማለት ነው። እና ይህ ቦታ ይህን ራእይ አይተው አባቶቻችን ለዚህ በረከት ስላበቁን ለእነሱ ምስጋና ብናቀርብ ያንሳል እንጂ አይበዛባቸውም። የእነሱ አምላክ ነው ከዚህ የሚጠብቀን ያለና አምላካቸው ይጠብቀን፣ እግዚአብሔር ይባርከን። እኚሁ ከዚህ ያሉ ቄስ ኃይለ ማርያም ልጃችን የገዳሙ አንጋፋ፣ የአንዱ ስም አንስቼ ሌሎቻችሁ እንዳትቀየሙ። እሳቸው ከካናዳ ከዚሁ ተምረው አውቀው የገዳም ከወጡ ወደ 10 ዓመታቸው ይሆናልና ከዚያ ሆነው አስተባብረው ከልጆቻቸው የገዳሙ የኔ ልጅ ነው በማለት እኔን ያሳደገ ነው በማለት ወደ 200,000 ብር በውሃ መላት ምክንያት ልከዋልና እሳቸውንም አመስግኗቸው። ስለዚህ ብዙ እኔ በዚሁ ርዕሰ መምህሩ እየነገሩኝ ነው። ሰዓቱም ደግሞ ትንሽ እንትን እያለ ነው። ከሰዓት አኳያ ስርጎተ ሥላሴ ካናዳ የመጣች ያው የካናዳ ርዕስ ስለሆነ ባይሆን ካናዳዎችን የካናዳ ሰዎች እንድትጠቅስ ብለን ነውና እዚያ የመጣች ፍቅርተ ሥላሴም እንደዚሁ ለተማሪዎች ቀለብ የሚሆን ዛሬ እህል ተወደዋል በማለት ኑሮም ከብደዋል በማለት ወደ 100 ኩንታል ጤፍ በዛሬ ውድነት ገበያ ውድነት አበርክተዋል። አመስግናቸው። እሺ ለሁላችሁንም አመስግኑ። የተነገረን የቤት ስራ እንከታተለው። ሲሚንቶ ነው የተባለው። ይህንን እንደየአቅማችን ከተመለስን በኋላ ልንነጋገርበት ይገባልና እንደ ቤት ስራ ውሰዱ ለማለት ነው። ቸሩ አምላካችን ይባርከን ይቀድሰን። እኔ ገብርኤል ነኝ ብሎ የተናገረው አማናዊ ቅዱስ ገብርኤል እውነተኛ ቅዱስ ገብርኤል ሁላችንንም የሚረዳ፣ የሚያጽናና፣ የሚያረጋጋ የእግዚአብሔር ቀራቢ አገልጋይ የቅዱስ ገብርኤል አገልጋይነት ተራዳኢነት አይለየን። ሀገራችን ሰላም ያድርግልን። ለሰላም ቁሙ፣ ለሰላም ጸልዩ፣ በሰላም ተመላለሱ፣ ለሰላም ዋጋ ክፈሉ። ዛሬ ለሰላም ሰላም ምንም ምን እንደማይመስላቸው ያለንበት ዘመን ስለሆነ ለሰላም መቆም፣ ለሰላም ጥረት ማድረግ፣ ሰላማዊ ስራ መስራት፣ ለሰው ማዘን ማልቀስ፣ ሰው ሲወድቅ ሲጎዳ ሲራብ ሲጠማ አብሮ መጠማት፣ አብሮ ማዘን፣ አብሮ ማልቀስ ያስፈልጋል። ሁላችን ከዚህ የምንመላለሰው በእግዚአብሔር እጅ ያሉ ሰዎች ነንና ይሄ አንዳንድ ሰዎች ሲጎዱ ስናያቸው አልፈን አንሄድ፣ እንደማይመለከተን መገንዘብ የለበትም። ሰው ለሰው ወገኑን ሲያዝን፣ ሲያለቅስ፣ ሲጉላላ፣ ሲራብ፣ ሲጠማ፣ ሲሰደድ፣ ሲፈናቀል እንደኔ ሰው ነው፣ የኔ አካል ነው፣ የኔ ሕይወት ነው፣ የኔ ሰውነት ነው ብለን በወንድማማችነት በእህትማማችነት በተለያዩ አቅጣጫዎች መርዳትና ማገዝ ያስፈልጋል። የበዓሉ ምክንያት ይህ ሲሰራ ነው። በጎ ስራ የሌለበት በዓል ማክበር መመላለሱ ዋጋ አይኖረውም። ከበጎነት የተለየ ሃይማኖት የሞተ ነው ተብለዋል በመጽሐፍ። ስለዚህ ትልቁ በበዓላት ስንመላለስ በጎውን ስራ እንዳያመልጠን፣ ሕሊናችንን አእምሯችንን ለበጎ ስራ ለማነሳሳት ነው የምንመላለሰውና ይህንን ምክንያት በማድረግ ብዙ ፈተና የበዛበት ጊዜ ያለበት ጊዜ ስለሆነ መረዳዳት፣ መተጋገዝ፣ ማዘን፣ አብሮ መቆም፣ አብሮ መደገፍ ያስፈልጋልና ረሀብተኛም ችግረኛም ተፈናቃይ የበዛበት ጊዜ ስለሆነ በዚህ ጊዜ የሰላም እጦት አለ፣ የተለያዩ ነገሮች አሉ፣ ዘርፈ ብዙ ነገሮች አሉና እነዚያ ነገሮችን ተቋቁሞ ታግሶ ወገን ለወገን ወንድም ለወንድም በመረዳዳት በመተጋገዝ መቆም ያስፈልጋል። ይህ ሲፈጸም ነው ሃይማኖተኛ ነው እገሌ የሚባለው። ይህ የሌለው ነገር አካላችሁ ስጋችሁ ብትሰጡ በምንም አይነት ተቀባይነት የለውም ይላል መጽሐፉ። ስለዚህ በጎ ስራ ነው ትልቁ ሃይማኖቱ፣ የሃይማኖቱ አስተምሮ በጎ ስራ ነው። ስለዚህ ለበጎ እንመላለስ፣ ለበጎ ስራ እንቁም፣ ለሰላም እንቁም፣ በፍቅር እንቁም። በዚህ መልኩ ስናከብር እግዚአብሔር እናገኘዋለን። የቅዱስ ገብርኤል ተራዳኢነትም አናጣውምና ቸርነቱን ያብዛልን፣ ሀገራችን ሰላም ያድርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እሺ፣ የሰለሞን ጓደኛ፣ የጉዱ ጓደኛ፣ የሰለሞንና ማለዋ አብርሽ እየመጣ ነው። እልል በሉ፣ አብርሽ እልል በሉ።
ለምኖ ነው ያመጣው። ለምኖ በፌስታል ሞልቶ ነው ያመጣው ልጃችን። እግዚአብሔር ይባርክ። ተባረክ ልጄ።
አንኑ አርእስቲክሙ ኀበ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርከነ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆናት ቅድስት ቤተ ክርስቲያንንም ጠብቃት። ለነገሥታትና ለመኳንንት ለሕዝብ መረጠ በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ ማወቅ ወይም ባለማወቅ የሰራችሁ ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት የሚባል ሥጋዊ ሕግና የሳደበ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ቅድስት ድንግል ማርያም ልጅ ኢየሱስ ክርስቶስ ይቅር ይበላችሁ። በሚጠፋው ይጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር
አሜን። ሥጋከ ወደመከ አብሐነ በመንፈሰ ነኪር ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት አንሥእ ኩልነ እምኩሉ ምግባረ እኩይ አግኅሠነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ። እትዉ በሰላም።
ይባርካችሁ ይቀድሳችሁ እግዚአብሔር አምላክ ይባርካችሁ ይቀድሳችሁ። እግዚአብሔር አምላክ ይባርካችሁ ይቀድሳችሁ። በሰላም በሕይወት ወደ የቤታችሁ በደህና ያግባችሁ። ሰላም ግቡ።
እሺ፣ አሁን እዚህ ላይ 250,000 ብር ከእናንተ የተሰበሰበ ነው። እልል ብላችሁ እግዚአብሔርን አመስግኑ። በጤፍ በእድሜ